በጣም ብዙ ሞትን እንድናስታውስ የሚያደርጉ ነገር ብዙ ነገሮች አሉ። በተለይ እንዳልኩ ድንገተኛ ሞት በጣም በዝቷል። ጠዋት ላይ አብረኸው ሆነህ ማታ ደግሞ የሚሞት ሰው አለ። ማታ ደግሞ አብረኸው ሆነህ ደግሞ ጠዋት ላይ የምታጣው ሰው አለ። በተለይ ደግሞ አሁን ላይ በተጨባጭ ደግሞ ድንገተኛ ሞቶች በጣም በዝተዋል አይደል? የቂያማ ምልክት ነው actually እንደዚህ ድንገተኛ ሞት መብዛቱ። ሰደድ እሳቱን ስታየው፣ አሁን እንደ ሀገራችን እንኳን ስታየው ያለው የመሬት መንቀጥቀጡ ምናምን፣ ማታ በሰላም ተኝተህ ምናምን ጠዋት ላይ ሙሉ ቤተሰብህን ልታጣ ትችላለህ። እንደውም አንዷ እየነገረች ነበር ከማስተምራቸው ልጆች፣ በቃ ሌሊት እንደዚሁ መሬት መንቀጥቀጥ ተከስቶ በቃ አላቅም ልጄን ሁላ ጥዬ እስከምሄድ ነው ድንጋጤው ማለት ነው። እና አንዳንዴ በየትኛው ሀል ላይ በየትኛው ሁኔታ ላይ እንዳለ ሳይታወቅ ነው ሞት የሚመጣው። እና እንዳልከው ብዙ ነገሮች ያስረሱን ይመስለኛል። ሐቁን ለማውራት እንደዚህ በጣም ተፈጥሮ አደጋዎች በጣም ለምደናቸው ይሁን ወይ ድንገተኛ ሞቶችን አንዳንዴ ተለማምደነው ይሁን በጣም እንትን ሆኗል። አዲ ወይ ደግሞ normal የሆነበት ሁኔታ ላይ ነው ያለ ነው። እና አንዳንዴ ከዚህ ከከበበን ነገር ወጣ ብለን እንደዚህ ቀብር እየዘየርን፣ ምናልባት ጀናዛ ሲታጠብ እያየን ምናምን ወደ ራሳችን ሀቂቃ ካልተመለስን ወይ ደግሞ የቅርብ ሰዎች የሞቱብንን ሰዎች እያስታወስን ካልሆነ almost የዱንያው ሌሎችም ነገሮች በጣም መሽጉል ያደረጉን ይመስለኛል።